መጽሐፈ ኩፋሌ ምዕራፍ 19። በዚህ ኢዮቤልዩ በዚህ ሱባኤ ውስጥ በሚቆጠርበት በሁለተኛው ዓመት ርብቃ ልጇ ያዕቆብን ጠርታ፣ ልጄ ሆይ፣ ከከነዓን ሴቶች ልጆች ሁለት ሚስቶችን እንዳገባ እንደ ወንድምህ እንደ ኤሳው ከከነዓን ልጆች ሚስት አታግባ ብላ ነገረችው። ሥራቸው ሁሉ ዝሙት መዳራት ነውና በሚያስጸይፍ ሥራቸው ሁሉ ሰውነቴን አሳዘናት። ሥራቸው ክፉ ነውና በእነርሱ ምንም ምን እውነት የለም። ልጄ ሆይ፣ እኔ እጅግ እወድሃለሁ፣ ልቡናዬም ይወድሃል። በመዓልትም በሌሊትም የሚጠብቅህ ቸርነቴና ማኅፀኔ ሁልጊዜ ይመርቅሃል። አሁንም ልጄ ሆይ ቃሌን ስማ፣ የእኔን የእናትህንም ፈቃድ አድርግ። ከአባትህ ወገን በቀር ከዚህ አገር ልጆች ሚስት አታግባ፣ የምታገባትን ከአባቴ ወገን አግባ አለችው። ልዑል አምላክም ያከብርሃል፣ ልጆችህም የእውነት ልጆች ይሆናሉ፣ የልጅ ልጅህም የከበረ ይሆናል። ከዚህ በኋላ ያዕቆብ ከእናቱ ከርብቃ ጋር ተነጋገረ። እናቴ፣ እነሆ እኔ የ9 ሱባኤ ዓመት ልጅ ነኝ። ምን ምን ሴት አላውቅም፣ የሴት እጅ ጨብጬ አላፈርሁም። ከአባታችን ከአብርሃም ነገር የተነሣ አስባለሁና ከከነዓን ልጆች ወገን ሁሉ ሚስት አገባ ዘንድ አላስብም። ከአባቴ ወገን ልጆች ከዘመዶቼ ሚስት አገባለሁና ከከነዓን ወገን ልጆች ምንም ምን ሚስት እንዳላገባ አዘዘኝ። ለወንድምሽ ለላባ ልጆች እንደተወለዱለት ሰማሁ። ከእነርሱም ሚስት አገባ ዘንድ ልቡናዬን በእነርሱ ላይ አሳረፍኩ። እንዳልበደልሁ በሥራዬም ሁሉ በሕይወት የምኖርበትን ዘመን እንዳላጠፋ ስለዚህ ነገር በሰውነቴ ተጠበቅሁ። ስለ መዳራትና ስለ ዝሙት አባቴ አብርሃም አብዝቶ አዞኛልና ከዚህም ሁሉ ጋር ይህንን አዞኛልና ተጠበቅሁ። ወንድሜ የሁለቱን ሚስቶቹን እህት አንዲቱን ሴት አግባ እያለ ሲከራከረኝና ሲነግረኝ 22 ዓመቱ ነው። እኔም ወንድሜ እንዳደረገው አደርግ ዘንድ አልወድም። ባለ ዘመኔ ሁሉ ከከነዓን ልጆች ወገን ሁሉ ሚስት እንዳላገባ ወንድሜ ክፉ ሥራ እንደሠራ እኔም ክፉ ሥራ እንዳልሠራ በፊትሽ እምላለሁ። እናቴ አትፍሪ፣ ፈቃድሽን እንዳደርግ በቀናም ሥራ ጸንቼ እንድኖር ሥራዬንም ለዘላለም እንዳላጠፋ እመኚ አላት። ከዚህ በኋላ አንገቷን ወደ ሰማይ አቀናች፣ እጆቿንም ዘረጋች። አፏን ከፍታ ምድርና ሰማይን የፈጠረ ልዑል አምላክን አመሰገነችው፣ ፍጹም ምስጋናንም አቀረበችለት። ንጹሕ የሆነ የከበረ ልጅ ያዕቆብን የሰጠኝ ፈጣሪ እግዚአብሔር ይክበር ይመስገን፣ ስሙም ለዘላለም ይክበር ይመስገን። የአንተ ገንዘብ ነውና ለዘላለም ጸንቶ በሚኖር ትውልድ ሁሉ እስከ ብዙ ዘመን ድረስ ልጁ ለአንተ የሚገዛ ይሁን። አቤቱ ባርከው፣ አመሰግንህም ዘንድ በአንደበቴ የእውነት በረከትን አኑር፣ መንፈስ ቅዱስን አሳድርብኝ አለች። ያን ጊዜም መንፈስ ቅዱስ ወርዶ በአንደበቷ አናገራት። ሁለቱን እጆቿንም በያዕቆብ ራስ ላይ አኖረች። የእውነት ጌታ ዓለማትን የፈጠርህ አንተ የተመሰገንህ ነህ። ከሰው ልጅ ሁሉ ለይቶ አንተን ይባርክ። ልጄ ሆይ እውነተኛውን ሥራ ይስጥህ፣ ለልጅህም እውነት ነገርን ይግለጥለት። በሕይወት ሳለህ ልጆችህን ያብዛልህ። በዓመቱ ወር ቁጥር 12 ይሁኑ። ልጆቻቸውም ይብዙ፣ ከሰማይም ከዋክብት ይልቅ ይብዙ፣ ቁጥራቸውም ከባሕር አሸዋ ይብዛ። ለአብርሃም ይሰጣት ዘንድ ከእርሱም በኋላ ባለ ዘመኑ ሁሉ ለልጆቹ ይሰጣቸው ዘንድ እንደተናገረ ያችን የተወደደች አገር ይስጣቸው። ለዘላለም እጅ አድርገው ይዘዋት ይኑሩ። ልጄ ሆይ በሕይወት ሳለሁ የከበረ ልጅ ተወልዶልህ ልይ። በሕይወት ሳለሁ የከበረ ልጅ ተወልዶልህ ልይ። ልጅህ ሁሉ የተባረከ የከበረ ልጅ ይሁን። በሕይወቷ ሳለች የእናትህን ልቡና እንዳሳርፍ የእናትህ ማኅፀን እንዲህ ትመርቅህ። ማኅፀኔ ጡቴ አንተን ይመርቁ፣ አንደበቴና አፌ ፈጽመው አንተን ያመስግኑ።
ፈጽመህ ብዛ፣ በዓለሙ ሁሉ ምላ። ልጅህም በምድርና በሰማይ ስፋት በዓለሙ ሁሉ ፍጹም ይሁን። ልጅህንም ደስ ይበለው። ብዙ ተድላ ደስታ በሚደረግባት ቀን ተድላ ደስታ ይደረግለት። ስምህና ልጅህ እስከ ብዙ ዘመን ድረስ ጸንቶ ይኑር። ልዑል አምላክም አምላካቸው ይሁን። የእውነት አምላክም ከእነርሱ ጋር በረድኤት ይኑር። ማደሪያው ቤተ መቅደስም በዓለሙ ሁሉ በእነርሱ ይሠራ። የሚመርቅህ የተመረቀ ይሁን። በሐሰት የምትረግምህ ሰውነት ሁሉ የተረገመች ትሁን። በሐሰት የምትረግምህ ሰውነት ሁሉ የተረገመች ትሁን አለች። የእናትህ ልቡና እንደሚወድህ ማኅፀኗም በአንተ ደስ እንደሚለው እንዲመርቅህ የዓለሙ ሁሉ ጌታ አንተን ይውደድህ ብላ ሳመችው። ከዚህ በኋላ ከመመረቅ ዝም አለች። በዚህ ሱባኤ በሚቆጠርበት በሰባተኛው ዓመት ይስሐቅ ታላቁን ልጁን ኤሳውን ጠርቶ፣ ልጄ ሆይ፣ እኔ አረጀሁ፣ እነሆ ዓይኖቼም ለማየት ፈዘዋል፣ የምሞትባትን ቀን አላውቅም። አሁንም የምታድንበትን ጦርህን፣ ጎራጉሬህን፣ ቀስትህን ይዘህ ወደ ምድረ በዳ ውጣ። ልጄ ሆይ፣ አደን አድነህ አምጣልኝ፣ ሰውነቴ የምትወደውን መብልን አዘጋጅተህ እበላ ዘንድ አምጣልኝ፣ ሳልሞት ሰውነቴም ትመርቅህ አለው። ርብቃ ግን ይስሐቅ ለኤሳው ሲነግረው ነገሩን ትሰማ ነበር። ኤሳው አጥምዶ ይዞ ለአባቱ ይመጣ ዘንድ ወደ ምድረ በዳ ገስግሶ ሄደ። ርብቃ ልጇን ያዕቆብን ጠርታ፣ አባትህ ይስሐቅ አደን አድነህ አምጥተህ የምበላውን አዘጋጅልኝ፣ በልቼ ሳልሞት በእግዚአብሔር ፊት ልመርቅህ ብሎ ከወንድምህ ከኤሳው ጋር ሲነጋገር ሰማሁት። አሁንም ልጄ ሆይ፣ እኔ የማዝህን ነገር ስማ። ወደ መንጋህ ሄደህ ያማሩ ሁለት የፍየል ጠቦቶችን አምጣልኝ። እንደሚወደው አድርጌ ለአባትህ ምግብ ላድርጋቸው። ሳይሞት በእግዚአብሔር ፊት ይመርቅህ ዘንድ ለአባትህም አቅርበህለት ይብላ፣ የተመረቅህ ትሆናለህ አለችው። ያዕቆብም እናቱ ርብቃን፣ አባቴ ስለሚበላው ደስ ስለሚያሰኘው ሁሉ አልሸልግም። ነገር ግን እናቴ ቃሌን ልብ እንዳያደርገው እፈራለሁ፣ ይዳስሰኝም ዘንድ ይወድ ይሆናል። እኔ ጠጉር እንደሌለኝ ወንድሜ ኤሳው ጠጓር እንደሆነ አንቺ ታውቂያለሽ። በፊቱ የምንቀውና ያላዘዘኝን የምሠራ ይመስለዋል፣ ይቆጣኛል። ምርቃት ያይደለ እርግማን በእኔ ላይ አመጣለሁ አላት። እናቱ ርብቃም ልጄ ሆይ፣ ነገሬን ስማ እንጂ መርገምህ በእኔ ይሁን አለችው። ያዕቆብም የእናቱን የርብቃን ቃል ሰምቶ ሄዶ ያማሩና የሰቡ ሁለት የፍየል ጠቦቶችን አመጣ። ወደ እናቱም አቀረባቸው። እናቱም ይስሐቅ እንደሚወደው አድርጋ አዘጋጀቻቸው። ርብቃም የሚወደድ ከእርሷ ዘንድ በቤቷ ያለ የታላቁን ልጇን የኤሳውን ልብስ አምጥታ ለታናሹ ልጇ ለያዕቆብ አለበሰችው። የፍየሉን ጠቦት ቁርበቶችንም በእጁ ላይ አኖረች፣ በአንገቱና በሰውነቱ ላይ አለበሰችው። ያዘጋጀቻቸውን ዳቦውንና ንፍሮውን ለልጇ ለያዕቆብ ሰጠችው። ያዕቆብም ወደ አባቱ ወደ ይስሐቅ ገብቶ፣ እኔ ልጅህ እንዳልኸኝ አደረግሁልህ፣ ተነስተህ ተቀመጥ። አባቴ ሆይ፣ ሰውነትህ ትመርቀኝ ዘንድ አምጥቼ ካመጣሁልህ ብላ አለው። አጥምጄ ካመጣሁልህ ብላ አለው። ያዕቆብም ወደ አባቱ ወደ ይስሐቅ ገብቶ፣ እኔ ልጅህ እንዳልኸኝ አደረግሁልህ፣ ተነስተህ ተቀመጥ። አባቴ ሆይ፣ ሰውነትህ ትመርቀኝ ዘንድ አጥምጄ ካመጣሁልህ ብላ አለው። ይስሐቅም ልጁን፣ ልጄ፣ እንዲህ ፈጥነህ ያመጣህበት ምክንያት ምንድን ነው? አለው። ያዕቆብም ፈጣሪህ በፊቴ ያስገኘልኝን አመጣሁ አለው። ይስሐቅም አንተ ልጄ ኤሳው፣ አንተ ልጄ ኤሳው እንደሆንህ እንዳይደለህም ቅረበኝ ልዳስህ አለው። ያዕቆብም ወደ አባቱ ወደ ይስሐቅ ቀረበ፣ ዳሰሰውም። ቃልህስ የያዕቆብን ቃል ይመስላል፣ እጆችህ ግን የኤሳውን እጆች ይመስላሉ አለው። ከእግዚአብሔር ታዞ ልቡናው ወደ ያዕቆብ የሚመለስበት ጊዜ ነውና አላወቀውም። ይመርቀው ዘንድ እጆቹ እንደ ኤሳው እጆች ጠጉራም ናቸውና ይስሐቅም አላወቀም። አንተ ልጄ ኤሳው ነህን? አለው። አዎ፣ እኔ ልጅህ ኤሳው ነኝ አለው። ሰውነቴ ትመርቅህ ዘንድ ልጄ አድነህ ካመጣኸው አቅርብልኝ ልብላ አለው። መብልን አቀረበለት፣ በላ። ወይንንም አቀረበለት፣ ጠጣ። አባቱ ይስሐቅም ልጄ ቀርበህ ሳመኝ አለው። ቀርቦ ሳመው። ደስ የሚያሰኝ የልብሱን መዓዛ አሸተተ፣ መረቀውም። እነሆ የልጄ የልብሱ መዓዛ እግዚአብሔር እንዳከበረው እንደ ምድረ በዳ መዓዛ ነው። እግዚአብሔር ይስጥህ፣ ከሰማይ በወረደ ጠል ከምድር በወጣ መስኖ ያብዛ፣ ስንዴውን ዘይቱን ያብዛልህ። አሕዛብ ይገዙልህ፣ ሕዝቡም ይስገዱልህ። ለወንድምህ ጌታ ሁነው፣ የእናትህም ልጆች ይስገዱልህ። እግዚአብሔር እኔን ያከበረባቸው አባቴ አብርሃምንም ያከበረባቸው በረከቶች ሁሉ ለአንተ ይሁኑ፣ እስከ ዘላለም ድረስ ለልጆችህም ይሁኑ። የሚረግምህ የተረገመ ነው፣ የሚመርቅህም የተመረቀ ነው አለው። ይስሐቅ ልጁን ያዕቆብን መርቆት ከጨረሰ በኋላ እንዲህ ሆነ። ከወጣም በኋላ እንዲህ ሆነ። ያዕቆብ ከአባቱ ከይስሐቅ ዘንድ መጥቶ ተሸሸገ። ወንድሙ ኤሳው ግን ከአደኑ ደረሰ። እርሱም መብልን አዘጋጅቶ ለአባቱ አቀረበ። አባቱንም አባቴ ሆይ፣ ሰውነትህ ትመርቀኝ ዘንድ አደን አድኜ ካመጣሁልህ ተነስ ብላ አለው። አባቱ ይስሐቅም አንተ ማነህ? አለው። እኔ የበኩር ልጅህ ኤሳው ነኝ፣ እንዳዘዝኸኝ አደረግሁ አለው። ይስሐቅም እጅግ ፈጽሞ ተደነቀ። አደን አድኖ አምጥቶልኝ አንተ ሳትመጣ ከሁሉ በልቼ የመረቅሁት ይህ ማን ነው? የተመረቀ ይሁን፣ ዘሩም እስከ ዘላለም ድረስ የተመረቀ ይሁን አለው። ኤሳው የአባቱን የይስሐቅን ነገር በሰማ ጊዜ እንዲህ ሆነ። በታላቅ ቃል እጅግ ምር ብሎ ጮኸ። አባቱን አባቴ ሆይ እኔንም መርቀኝ አለው። ወንድምህ በተንኮል መጥቶ በረከትህን ወሰደብህ አለው። ያዕቆብ ተብሎ በተጠራበት ስሙ እንዳሰነካከለኝ ዛሬ አወቅሁ። እነሆ ይህ ሁለተኛው ነው። ቀድሞ ብኩርናዬን ወሰደብኝ፣ ዛሬም በረከቴን ወሰደብኝ አለ። አባቴ ምርቃትን አላስቀረህልኝምን? አለው። ይስሐቅም ኤሳውን እንዲህ ብሎ መለሰለት፣ እነሆ ለአንተ ጌታ አድርጌ ሾምሁት፣ ወንድሞቹንም ሁሉ ተገዢ የሆኑት ዘንድ ሰጠሁት። ወይኑንና ስንዴውን ዘይቱን በማብዛት አከበርሁት። ልጄ ሆይ ዛሬ ለአንተ ምን ላድርግልህ? አለው። ኤሳውም አባቱ ይስሐቅን አባቴ የአንተ ምርቃት አንዲት ብቻ ናትን? አባቴ ሆይ እኔንም መርቀኝ አለው። ኤሳውም ቃሉን አሰምቶ አለቀሰ። ይስሐቅም መለሰለት፣ እነሆ ኑሮህ ከምድር በተገኘ መስኖ ከምድር በላይ ካለ ከሰማይ በወረደ ጠል ይሁን። ገድለህ ሰልበህ ኑር፣ ለወንድምህ ተገዛ። አልገዛም ብትል ለእርሱም መገዛትን ከሰውነትህ ብታርቃት ያን ጊዜ ለሞት የሚያበቃ በደልን ሁሉ ትበድላለህ። ልጆችህም ሁሉ ከሰማይ በታች ካለ ከምድር ተነቃቅለው ይጠፋሉ። ኤሳውም አባቱ ስለመረቀው ምርቃት ያዕቆብን ይጣላው ነበር። በልቡም እንዲህ አለ፣ አባቴ ሞቶ የሚለቀስበት ቀን አሁን ይደርሳል። ወንድሜን ያዕቆብን አሁን እገድለዋለሁ አለ። የታላቁን ልጇን የኤሳውን ነገር ለርብቃ በሕልም መልአክ ነገራት።
ርብቃም ልካ ታናሹን ልጇን ያዕቆብን ጠራችው። እነሆ ወንድምህ ኤሳው ይገድልህ ዘንድ ተቀይሞሃል። አሁንም ልጄ ሆይ ቃሌን ስማ፣ ተነስተህ ከወንድሜ ከላባ ዘንድ ወደ ካራን ሽሽ። የወንድምህ ቁጣ እስኪበርድ ድረስ ጥቂት ቀን ከእርሱ ጋር ተቀመጥ። ተነስተህ ከወንድሜ ከላባ ዘንድ ወደ ካራን ሽሽ። የወንድምህ ቁጣ እስኪበርድ ድረስ ጥቂት ቀን ከእርሱ ጋር ተቀመጥ። ከአንተ ቁጣውን ይተዋል፣ ያደረግኸውንም ይረሳዋል። እኔም ልኬ ከዚያ እቀበልሃለሁ አለችው። ያዕቆብም አልፈራም፣ ይገድለኝ ዘንድ ቢወድ እገድለዋለሁ አለ። ሁለታችሁንም ሁሉ ልጆቼን በአንዲት ቀን አጥቼ የወላድ መካን እንዳልሆን ሂድ አለችው። ያዕቆብም እናቱን ርብቃን እንዲህ አላት፣ አባቴ እንዳረጀ እነሆ አንቺ ታውቂያለሽ፣ ዓይኖቹ ፈዘዋልና አያይም። ትቼው ከእናንተ ተለይቼ ስለሄድሁ አባቴ ተቆጥቶ ይረግመኛል። አልሄድም፣ ቢያሰናብተኝ ግን ያን ጊዜ እሄዳለሁ አላት። ርብቃም ያዕቆብን እኔ ገብቼ እነግረዋለሁ ያሰናብትሃል አለችው። ርብቃም ወደ ይስሐቅ ገብታ ይስሐቅን እንዲህ አለችው፣ ኤሳው ለእርሱ ሚስት አድርጎ ካገባቸው ከሁለቱ ከኬጤ ልጆች የተነሳ ኑሮዬን ጠላሁ። እንደዚህ ለእርሱ ከከነዓን ልጆች ያዕቆብ ሚስት ካገባ የከነዓን ልጆች ክፉዎች ናቸውና እንደምን እኖራለሁ? እንደምን እኖራለሁ? ይስሐቅም ልጁን ያዕቆብን ጠርቶ መረቀው፣ መከረውም። ከከነዓን ልጆች ሁሉ ሚስት አታግባ። ተነስተህ ወደ መስጴጦምያ ወደ እናትህ አባት ወደ ባቱኤል ቤት ሂድ አለው። ከዚያ ከእናትህ ወንድም ከላባ ልጆች ሚስት አግባ። ሰማይን የፈጠረ አምላክ ያክብርህ፣ ፈጽሞ ያብዛህ፣ የአሕዛብ ጌታ ሁን። የአባቴን የአብርሃምን በረከት ለአንተ ይስጥህ። ተሰደህ ትኖርባት የነበረች አገርን ትወርሳት ዘንድ እግዚአብሔር ለአብርሃም የሰጣትንም አገር ሁሉ ትወርሳት ዘንድ ከአንተም በኋላ ለልጆችህ ይስጣቸው። ልጄ ሆይ በፍቅር ሂድ ብሎ ይስሐቅ ያዕቆብን አሰናበተው። ከያዕቆብ እናት ከርብቃ ወንድም ከሶርያው ሰው ከባቱኤል ልጅ ከላባ ዘንድ ወደ ሶርያ ሄደ። ያዕቆብ ወደ ሶርያ ለመሄድ ከተነሳ በኋላ እንዲህ ሆነ። ልጇ ከሄደ በኋላ የርብቃ ልቧ አዝኖ ታለቅስ ነበር። ይስሐቅም ርብቃን እህቴ ሆይ ስለ ልጄ ስለ ያዕቆብ አታልቅሺ፣ በደህና ሄዶ በደህና ይመለሳልና ልዑል አምላክ ከክፉ ሁሉ ይጠብቀዋልና ከእርሱም ጋር በረድኤት ይኖራልና ባለ በዘመኑ ሁሉ አይለየውምና ወደ እኛ በደህና እስኪመለስ ድረስ በሄደበት ጎዳናው እንዲቃናለት አውቃለሁና እህቴ ሆይ ስለ እርሱ አትፍሪ፣ በደህና መጥቶ እናየዋለን። እህቴ ሆይ ስለ እርሱ አትፍሪ፣ እርሱ በሥራው የቀና ነውና ፍጹም ነውና የታመነ ሰው ነውና በመከራ አይወድቅምና አታልቅሺ አላት። ስለ ልጇ ስለ ያዕቆብ ይስሐቅ ርብቃን ያረጋጋት ነበር፣ እርሱንም መረቀው።